ሰላም። ዶክተር ብርሃኑ ነጋ ዘንድሮ ማትሪክ እንደ ሁልጊዜው በወረቀትና እንዲሁም ለመጀመሪያ ጊዜ በኦንላይን በአንድ ጊዜ እንደሚሰጥ ገልጸዋል። ለሁሉም የፈተና አይነት ኦንላይንም ሆነ offline ግን ማህበራዊ ወይም social science ተማሪዎች ከሐምሌ 3 እስከ 5፣ natural science ተፈጥሮ ተማሪዎች ደግሞ ከሐምሌ 9 እስከ 11 በኦንላይን እና በዩኒቨርሲቲ ውስጥ በወረቀት
ፈተናው የሚሰጠው
አማካኝነት ነው።
ማጥናት የሚኖርባችሁ ከ9ኛ እስከ 11ኛ ክፍል ያለውን በድሮ curriculum እንዲሁም ደግሞ የ12ኛ ክፍልን በአሁኑ curriculum በተማራችሁት መሰረት መዘጋጀት ሲኖርባችሁ፣ ከዚያም ደግሞ እንደተለመደው በወረቀት በሚሰጠው ፈተና በዩኒቨርሲቲዎች ተገኝታችሁ የምትወስዱ ሲሆን registration ID፣ እርሳስ እና ሻንጣ ይዛችሁ ቀድማችሁ መገኘት አለባችሁ። ስለዚህም social ወይም ማህበራዊ ሳይንስ ተፈታኞች ከሰኔ 30 እስከ ሐምሌ 1 2016 ባሉት ቀናት ዩኒቨርሲቲ መግባት ሲኖርባችሁ economics፣ maths፣ aptitude፣ English፣ history ትምህርቶችን በማጥናት ቀድማችሁ ተዘጋጅታችሁ መግባት ይኖርባችኋል። የ natural ወይም የተፈጥሮ ሳይንስ ተማሪዎች ደግሞ maths፣ physics፣ chemistry፣ biology፣ aptitude ትምህርቶችን ተዘጋጅታችሁ ሐምሌ 6 እስከ 7 2016 ባሉት ቀናት ውስጥ ዩኒቨርሲቲ ውስጥ ገብታችሁ መገኘት ይኖርባችኋል። ቀድማችሁ ስትገቡ የተለያዩ የንጽህና መጠበቂያዎች፣ ጥርስ ብሩሾች፣ የግል ንጽህና መጠበቂያዎች፣ ማበጠሪያዎች፣ ሳሙና፣ ምቹ ልብስ፣ መታወቂያ፣ የጥናት የክለሳ መሳሪያዎችን ይዛችሁ መገኘት ትችላላችሁ። በወረቀት ነው የምንፈተነው ብላችሁ የጊዜ አጠቃቀማችሁ ማስተካከል እንዳለባችሁ መርሳት የለባችሁም። ምክንያቱም እኩል ስለሆነ የምትፈተኑት ኦንላይን የሚፈተኑት ተማሪዎች በሚጨርሱበት ሰዓት እኩል ፈተናውን መጨረስ ይኖርባችኋል። ስለዚህ የሰዓት አጠቃቀማችሁን ስታጠቁሩ ጥንቃቄ እያደረጋችሁ በአግባቡ መጠቀም እንዳትረሱ። ኦንላይን ይህ በኢትዮጵያ ለመጀመሪያ ጊዜ እንደመሆኑ ብዙ አዳዲስ ነገሮችን ማወቅ ይገባቸዋል። ማለትም ፈተናው አዲስ አበባን ጨምሮ በተለያዩ 25 ከተሞች ውስጥ ተማሪዎች ባሉበት አካባቢ የሚሰጥ ሲሆን ቤተሰቦቻቸው ጋር እያደሩ ፈተናውን መውሰድ ይችላሉ። እነዚህን ሶስት ወሳኝ ነገሮች ካላደረጋችሁ ግን ፈተናውን የመውደቅ እድላችሁ ሰፊ ነው። አንደኛ፣ የ website የድረገጹን አከፋፈትና አጠቃቀም ቀድማችሁ ካልተለማመዳችሁ ልፋታችሁን ውሃ ይበላዋል። መጀመሪያ ግን ከትምህርት ቤታችሁ የ username ኡና password ኡን ወስዳችሁ ወደ system ኡ login ማድረግ ይኖርባችኋል። በመጀመሪያ ልክ እንደከፈታችሁ የማትረሱትን password በመቀየር መጀመር ይኖርባችኋል። ከተደለደላችሁበት cluster ውጪ ሌሎች cluster ኦችን መጠቀም ስለማትችሉ ከትምህርት ቤታችሁ ትክክለኛውን cluster username እና password ወስዳችሁ መለማመድ እንዳትረሱ። ይህ website በየቀኑ እያስተካከሉ ስለሆነ ብዙ ነገሮች ይለዋወጣሉ። እስካሁን ባለው ግን የግል መረጃችሁን home page ላይ የምታገኙት ሲሆን basic የሆኑ information ኣችሁ ይገኝበታል። እንዲሁም my exam የሚል ሌላ page ያለ ሲሆን እነዚህ page ኦች ላይ ፈተናውን ማግኘት የምትችሉ ሲሆን exam overview የሚለው ውስጥ በመግባት social እና በ natural ተከፍለው የምትፈተኑትን ትምህርቶች በኮርስ መርጣችሁም search ብታደርጉ የምታገኟቸው ሲሆን sample ወይም የሙከራ ፈተናዎቹን አግኝታችሁ መለማመድ ትችላላችሁ። ለመለማመድ እነዚህን አድራሻዎች ከታች description ላይ አስቀምጥላችኋለሁ ወይም comment ላይ pin አድርግላችኋለሁ፣ ገብታችሁ ማየት ትችላላችሁ። ኮርሶቹን ተጭናችሁ ወደ ሙከራዎቹ ፈተናዎች ስትገቡ የተለያዩ ነገሮችን ማወቅ ይኖርባችኋል። Profile ኣችሁን መቀየር ትችላላችሁ። እንደጀመራችሁ instruction ኑን በደንብ ማንበብ ይኖርባችኋል። Heading ኦች አሉ። እነዚያ heading ኦች ስር ያሉትን የትኞቹ አረንጓዴ እንደበሩ የትኛው ቀይ እንደሆነ በማየት የሰራችሁትንና ያልሰራችሁትን መልስ መለየት የምትችሉበት ሁኔታ አለ። እንዲሁም summary of attempt የሞከራችሁትን መልሳችሁ ስትጨርሱ attempt ያደረጋችሁትን summary ይሰራላችኋል። እሱን check ማድረግ ትችላላችሁ። የቋንቋ አማራጭ ማግኘት ትችላላችሁ። አንድ መልስ መልሳችሁ መቀየር ብትፈልጉ clear my choice የሚለውን በመጫን አማራጫችሁን ቀይራችሁ እንደ አዲስ መልስ መስጠት ትችላላችሁ። የምትጠራጠሩት ጥያቄ ካለና በወረቀት ብትፈተኑ ክብ አድርጋችሁበት መጨረሻ ላይ ልትሰሩት የምትችሉትን አይነት ፈተና ቢኖር ሌላ መልስ አድርጋችሁበት ተጠራጥሬያለሁ የሚለውን ለማድረግ flag question የሚል አማራጭ አለላችሁ። እሱን በመጫን flag question አድርጋችሁ የተጠራጠራችሁትን መልሶች በአንድ ላይ ማግኘት ትችላላችሁ ማለት ነው። ሰዓታችሁ በቅቷችሁ እስከ መጨረሻ የምትቆዩ ከሆነ እነዛ የምትጠራጠራቸውን ጥያቄዎች በኋላ ላይ ሄዳችሁ ድጋሚ እንደ አዲስ check አድርጋችሁ እርግጠኛ የሆናችሁበትን መልስ እንደ አዲስ መስጠት ትችላላችሁ። መልሱን መቀየር ትችላላችሁ ማለት ነው። Timer ስለሚኖረው ግን ቀድማችሁ እየሰራችሁ ጠረጥሩትን flag እያደረጋችሁ ብታልፉ ይሻላችኋል። ካለበለዚያ ግን ሁሉንም ጥያቄ አንድ በአንድ እየሰራው እሄዳለሁ የምትሉ ከሆነ ሰዓታችሁ ያልቅና እኛውንም ሳይሆንላችሁ ይቀራል። ወደ በፊቱ ገጽ ለመመለስ previous page የሚለውን በመንካት መመለስ ትችላላችሁ። More ከዚህ የተሻለ tutorial የምትፈልጉ ከሆነ comment ላይ ግለጹልኝ። በተሻለ መልኩ ስለ ፔጁ ሙሉ የሆነ ግልጽ የሆነ ማብራሪያን ያለው tutorial ሰራላችኋለሁ። ጊዜ አጠቃቀም፣ ሁለተኛው በኦንላይን ስትፈተኑ ማወቅ ያለባችሁ ነገር ጊዜ አጠቃቀም ነው። ይህ ወሳኝ ነገር ነው። በኦንላይን ስትፈተኑ website ኡ timer ስላለውና እንደ አስተማሪ የሚከታተላችሁና የሚያዝንላችሁ የሚታገሳችሁ ስለሌለ ሁሉንም እየሰራችሁ የከበዳችሁን flag አድርጋችሁ ሰዓት አትርፋችሁ ለማስተካከል ሞክሩ። ማለትም ቀድማችሁ በግማሽ ሰዓት ውስጥ ወይም ደግሞ ቀድማችሁ የተወሰነ ሰዓት እንዲቀራ የሚሆን አይነት አሰራር ሰርታችሁ በኋላ ላይ የምታስተካክሉበትን ሰዓት ብታተርፉ ለማስተካከል በቂ ጊዜ እንዲኖራችሁ ያግዛችኋል። ገና ሰዓት አለኝ በኋላ ጠቁራለሁ ምናምን የሚሉ የወረቀት አፈታተን ዘዴዎች እዚህ ላይ አይሰሩም። ስለዚህ ሰዓታችሁን በአግባቡ መጠቀም እንዳትረሱ። የመጨረሻው የኦንላይን አፈታተን ወሳኝ ነገር የምትነኩትን በደንብ ማወቅ አለባችሁ። እያንዳንዱ click የምታደርጉት ነገር ስለምትወስዱት ፈተና ሊያሳልፋችሁም ሊጥላችሁም ይችላል። Instruction ኦቹን በደንብ አንብባችሁ ምን እንደሚል፣ click ያደረጋችሁት ነገር ምን እንደሚል በደንብ አድርጋችሁ አንብባችሁ ስሩ። በተለይ aptitude ፈተና ላይ instruction ወሳኝ ነው። Antonym፣ synonym ብሎ እንደሚያሳስቱን ማለት ነው። ኮምፒውተር ግን ትምህርት ሚኒስቴር የሚያቀርብ ሲሆን የሚያሳስቧችሁ አይሆኑም። ነገር ግን ከፈተና በፊት እነዚህን ነገሮች ካላደርጋችሁ ተረጋግታችሁ መፈተን አትችሉም። አንደኛ ካልኩሌተር ወይም ደግሞ ወረቀትና እስክሪብቶ ይዛችሁ መገኘት። ሁለተኛ ቦታና መያዝ ያለባችሁን ነገሮች ማወቅ። ትክክለኛ የምትፈተኑበትን class፣ መያዝ ያለባችሁን የተማሪ መታወቂያ፣ የ registration ID መያዝ ይኖርባችኋል። ሶስተኛ ጸልዩ። አራተኛ ቀላል ምግብ በልታችሁ ቅድሚያ ተጸዳድታችሁ ወደ ፈተና መግባት ይኖርባችኋል። አምስተኛ ቀላል ልብስና የጸጉር አያያዝ ተጠቀሙ። በመጨረሻም የተለያዩ ጠቃሚ ምክሮችን ልንገራችሁ። አንደኛ መልስ ደጋግማችሁ አረጋግጡ። የሰራችሁትን መልስና ጥያቄውን cross check አድርጉ። ሁለተኛ አትጨናነቁ። በጣም ጎበዝ የሆነችው ጓደኛዬ የማትሪክ ፈተናን ልትወድቅ የቻለችው በጭንቀት ምክንያት ሰዓቷን በአግባቡ መጠቀም ስላልቻለች ነው። ይሄ የአቅም መመዘኛ ብቻ ነው። ሙሉ አቅማችሁን ደግሞ መጠቀም የምትችሉት ተረጋግታችሁ ስትሰሩና ያጠናችሁትን እያስታወሳችሁ ስትሰሩ ነው። በጭንቀት የምታውቁትንም ነው የምትረሱት። በዛ ላይ ደግሞ ፈተናው ባይሆን እንኳን remedial ወይም ደግሞ ዲፕሎማ መማር ትችላላችሁ። ያለ መጨረሻ አይደለም። በጣም ብዙ እድሎች አሉ። ሶስተኛ ጸልዩ። ከመጀመሪያችሁ በፊት ሲጨንቃችሁ፣ ሲከብዳችሁ፣ ስትደነግጡ ውስጣችሁን የሚያረጋጋ መንፈስ በጸሎት ልታገኙ ትችላላችሁ። ከባዶ ግምት ይሻላል። ለዛሬ ያስኳቸው ምክሮች እነዚህን ይመስላሉ። ከወደዳችሁት like፣ subscribe፣ share ማድረግ እንዳትረሱ። እንዲሰራላችሁ የምትፈልጓቸውን ቪዲዮ አይነቶች comment ላይ ብትገልጹልኝ ደስ ይለኛል። ስለተከታተላችሁ በጣም አመሰግናለሁ። እወዳችኋለሁ።